ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የመስከረም 27 ቀን 2018 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው ርዕሳችን የግንባር መረጃዎችን ይመለከታል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ በዛሬው ዕለት ከባድ የሆነ ጀብዱ መፈጸሙ ተሰምቷል። ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ ኩርብ ተራራ ላይ በፈጸመው ደፈጣ አንድ ተሳቢ ሙሉ የአገዛዙ ሰራዊትን ውጦ ማስቀረቱን የመረጃ ምንጮቻችን ገልጸዋል። ሌላ የደጋው መብረቅ ክፍለ ጦር ፋኖች ትናንት ማታ መስከረም 26 የዋድላ ከተማ ዋና ከተማ የሆነችውን ኮን ከተማን መቆጣጠራቸውን፣ በዚያም ዘመቻ ላይ ከ47 በላይ የአገዛዙ ሰራዊት ማካተማቸውን፣ ከ30 በላይ መቁሰላቸውን እና ከ80 በላይ ክላሽ ገቢ ማድረጋቸውን የደረሰን መረጃ ያመለክታል። ትናንትና ከኮን ባለፈም ጋሸና ዙሪያ ከጋሸና 12 ኪሎ ሜትር ርቀት ላይ ከባድ የሆነ ውጊያ ሲካሄድ አምሽቷል። ዛሬ አብይ አህመድ አየር ኃይሉን መካናይዝድ ጦሩን እግረኛውን አስገብቶ ጋሸናን ላለማስያዝ ከባድ የሆነ ዘመቻ ከፍቷል። ዛሬ ጋሸና ዙሪያ ምድር ላይ የሚንቀሳቀስ ነገር በሙሉ በድሮን እየተደበደበ ያለበት ሁኔታ ነው ያለው። በጣም በርካታ ዙር የድሮን ድብደባ ነው ዛሬ የተካሄደው። ለዚህ ምክንያቱ ደግሞ strategic ቦታ እንደሆነች የሚነገርላትን የጋሸናን ከተማ መነጠቅ የለብኝም በሚል አቋም የሚካሄድ ነው። ሌላ አፋብኃ ምኒልክ ዕዝ ወልዲያ ሽንቁሩ አካባቢ ትናንትና ማለት ነው፣ ይህንን ዘግቤው ነበር። አርፒጄ በመጠቀም ተሽከርካሪ ላይ በወሰደው እርምጃ የጎቦላፍቶ ወረዳ ፖሊስ አዛዥ አቶ ዝናቤ አከለ ሁለት እጁና ሁለት እግሩ መቆረጡን ወደ ሆስፒታል ገብቶ ማለት ነው። ሁለት አመራሮች ደግሞ የህይወት ዋጋ መክፈላቸውን የደረሰ መረጃ ያመለክታል። ትናንትና አፋብኃ ምኒልክ ዕዝ አርፒጄ በመጠቀም ወልዲያ ሽንቁሩ አካባቢ በወሰደው እርምጃ የጎቦላፍቶ ወረዳ ፖሊስ አዛዥን ጨምሮ እሱ የአካል ጉዳት ሲያስተናግድ ሁለት እግሩን ሁለት እጆቹን ሲያጣ ሁለት አመራሮች ደግሞ ተካትመዋል። በተረፈ በሰሜን ወሎ ዛሬ ውጊያው ተጧጥፎ ቀጥሏል። በተለይም በጋሸና ዙሪያ አገዛዙ የድሮን ድብደባ በተከታታይ እያደረገ ያለበት ሁኔታ ነው ያለው። ያም ሆኖ ግን እስካሁን ድረስ ባለፈው ወልዲያ ዙሪያ፣ ላስታ ላሊበላ ዙሪያ ተሰባስቦ የነበረው የአፋብኃ ጦር ከይዞታው ሊለቅ አለመቻሉን፣ አገዛዙ በርካታ ሰራዊት ቢያስገባም ድሮን እየተጠቀመ ቢሆንም ሊያስለቅቃቸው አልቻለም። Even በድሮንም ሊያገኛቸው አልቻለም። ንጹሐን ላይ ጥቃት ከማድረስ ባለፈ፣ በተለይ ደግሞ ሰብሰብ ብለው የሚሄዱ ንጹሐን ላይ ጥቃት ከማድረስ ባለፈ ፋኖ ላይ ያደረሰው ጉዳት የለም። በተረፈ ግን አዲስ ዘመቻ እየታወጀ ያለ በመሆኑ የተነሳ ጋሸናን አገዛዙ ለመቆጣጠር ብቻ ሳይሆን ሙሉ ጋሸናን ዙሪያ ለማስከበር ዛሬ ሰፊ ዘመቻ አውጇል። ሁለተኛው ርዕሳችን የተመስገን ጥሩነህን ስድብ በተመለከተ አርበኛ አስረስ ማረ የሰጠውን መልስ ይመለከታል። አርበኛ ዘመነ ካሴም በቅርቡ ምድር አንቀጥቅጥ የሆነ ዘመቻ ይኖረናል በማለት ተናግሯል። እሱ ነው የማቀርብላችሁ ይሆናል። መጀመሪያ አስረስ ማረ ለተመስገን ጥሩነህን የሰጠውን መልስ አቀርባለሁ። በሀገራችን የነበረውን የባሪያ ንግድ የሚከለክለውን አዋጅ የተቃወሙት ራሳቸው የባሪያ ንግድ ሰለባዎቹ ነበሩ። ተመስገን ጥሩነህ ከዓመታት በፊት የአንድ የመንግስት ተቋም ጥበቃ ነበር። መከላከያን ተቀላቅሎ በህወሓት ከተመለመለ በኋላ ከአማራ ክልል ገጠር መንገድ ፖሊስ ኮሚሽን ርዕሰ መስተዳድር ጽሕፈት ቤት የምስራቅ ጎጃም ዞን መስተዳድር፣ በኋላም የክልሉ ርዕሰ መስተዳድር ሆኖ ሰርቷል ይላል ኢንሳ ብሔራዊ መረጃ ከመስራቱ በፊት። ሰውየው አማራ ክልል ላይ የሚታወቅባቸው legacy ዎቹ አሳምነው ጽጌን በሕይወት እንዳተርፍ ባደረገው ጥረት፣ በኋላም አስከሬኑ እንዲጎተት በማድረግ፣ እንደገናም እነ ሻለቃ መሳፍንት ተስፉ ላይ ታንክን ያካተተ ወታደራዊ ስምሪት በመስጠት ነው። ከ3 ዓመታት በፊት ተገዳዳሪ ኃይል ተፈጥሮብናል በሚል የሞት አዋጅ ያወጀብንም አይዘነጋም ይላል።
በህወሓት መሰላል ስልጣን ላይ የተንጠለጠለው ይህ ግለሰብ ዛሬ ህወሓት ሊመጣብኝ ነው ብሎ አቅሉን ስቷል። የህወሓት መሰላል ሲወድቅ ሳባራው የአብይ መሰላል ላይ ተንጠላጥሎ በደመ ነፍስ እየነጎደ ነው። ከሰሞኑን ባንዳ ብሎ አማራን በዘለፈበት ንግግር ውስጥ የአማራ ህዝብ ላይ ይፋዊ የዘር ማጥፋት ወንጀል አውጇል ይላል። በነገራችን ላይ ባንዳነትና ተላላኪነት ማንን ይመስላል ቢባል ራሱን ተመስገን ጥሩነህን ነው ምላሹ። አብይን የወለደችልን ጅማ ትባረክ የሚለው ተመስገን ጥሩነህ የራስ ጠልነትና የማህበራዊ መበስበስ መገለጫ ምሳሌ ነው ይላል። ከላይ እንደጠቀስነው ልክ የቀደምት የባሪያ ፍንገላ ሰለባዎች ብቻቸውን ማሰብ፣ ብቻቸውን መኖር፣ ብቻቸውን መወሰንና ኃላፊነት መሸከም ስላልተለማመዱ ባርነትን ደግፈው አርነትን ተቃውመዋል እንደሚባለው ሁሉ ተመስገንና መሰሎቹም የአማራ ህዝብ የሚያደርገውን የነጻነት ተጋድሎ ሊደግፉት አይችልም። ከኖሩበት የአገልጋይነትና የተላላኪነት መስመር ለመውጣት መቻሉን ሲያስቡት ይፈራሉ። እናም ብዙም አያስገርምም። በቀደም ጊዜ የህወሓት ሰዎች ዛሬ ደግሞ የሆድ ትራፊዎች እያሰቡ የሚያኖሩት ግለሰብ የአማራ ህዝብ ከሌሎች ጋር የሚያደርገውን ትብብርም ሆነ ተጋድሎ ሊገባው ስለማይችል በባርነቱ ጸንቶ ይቀጥላል በማለት አርበኛ አስረስ ማረ ወሳኝ መልእክት አስተላልፏል። በነገራችን ላይ አማራ ምድር ላይ የአስቸኳይ ጊዜ አዋጅ ሲታወጅ የአስቸኳይ ጊዜ አዋጁ መምሪያ እዙ አስተባባሪ ሆኖ ወደ አማራ ክልል የተላከው ተመስገን ጥሩነህ ነበር። በወቅቱ ምስራቅ እዝ፣ ምዕራብ እዝ፣ መካከለኛው እዝ፣ ደቡብ እዝ እያለ ኮማንድ ፖስት ሲያዋቅር ነበር። አማራ ምድር ገብቶ ኮማንድ ፖስት ሲያዋቅር ነበር።
እንግዲህ አጠቃላይ የአስቸኳይ ጊዜ አዋጁን ለማስፈጸም የተቋቋመው ጠቅላይ መምሪያ እዝ በስሩ ያደራጃቸው ጽሕፈት ቤቱን ጨምሮ ያደራጃቸው አራት መምሪያዎች አሉ። በክልሉ ደግሞ ክልሉን በአራት ኮማንድ ፖስቶች በመክፈል አንደኛው የምዕራብ አማራ ኮማንድ ፖስት ነው። ሁለተኛው ኮማንድ ፖስት ደግሞ የሰሜን ምዕራብ አማራ ኮማንድ ፖስት ነው። ሶስተኛው የማዕከላዊ ሸዋ ኮማንድ ፖስት ነው። አራተኛው የምስራቅ አማራ ኮማንድ ፖስት ነው። ትናንት ከትላንት ወዲያ የአማራን ሕዝብ ለማዳን መስዋዕትነት የከፈሉት ብሔር ብሔረሰቦችን የማይገልጽ አሳፋሪ ድርጊት ስለሆነ በዚህ አሳፋሪ ድርጊት የሚሳተፉ አካላት ሁሉ ነገ ከነገ ወዲያ በሕግ የእጃቸውን የሚያገኙ ይሆናል። በአጭር ጊዜ ውስጥ ክልሉን ወደ ሰላማዊ መንፈስ ለመመለስ ተግባብተናል።
እንደሰማችሁት ተመስገን ጥሩነህ ያን ጊዜ ምስራቅ፣ ደቡብ፣ ሰሜን፣ ምዕራብ እያለ ኮማንድ ፖስት ሲያዋቅር የነበረ ቢሆንም ዛሬ ግን ያለው ያ ኮማንድ ፖስት ሳይሆን ሰሜን አማራ ቀጠና፣ ደቡብ አማራ ቀጠና፣ ምዕራብ ምስራቅ አማራ ቀጠና፣ ምዕራብ አማራ ቀጠና እየተባለ የሚጠራ እዝ ነው ያለው። አማራ ምድር ላይ ያለው ዛሬ ኮማንድ ፖስት ሳይሆን ምኒልክ እዝ ነው ያለው፣ ቴዎድሮስ እዝ ነው ያለው፣ አሳምነው እዝ ነው ያለው፣ በላይ ዘለቀ እዝ ነው ያለው። ስለዚህ ይሄ በጣም ለአማራ ትልቅ እምርታ ነው። ትናንትና እነ ተመስገን ጥሩነህ በዚህ መልኩ ኮማንድ ፖስት ሲያዋቅሩብን ነበረ። እነ ዘላለም መንግስቴ ከወደዶች ጋር በመተባበር ክልላችንን በኮማንድ ፖስት ለመምራት ጥረት ሲያደርጉ ነበር። ዛሬ ግን ፋኖ ከጫፍ እስከ ጫፍ እዙን አደራጅቶ እየናኘበት ይገኛል። ለዚህ ምክንያቱ ደግሞ የአማራ ፋኖ ወደ ትግል ሲገባ reason ይዞ በመግባቱ የተነሳ ነው። የአማራን case ይዞ በመግባቱ የተነሳ ነው። የአማራ ፋኖ ትልቁ ጥሪቱ ትልቁ ስንቁ አንደኛ የደፈጣ ልምዱ ነው። ሁለተኛ ደግሞ ምክንያቱ ነው። ወደ ትግል የገባበት ምክንያት ነው። የአብይ አህመድ ሰራዊት በየቦታው እየተሸነፈ ያለው፣ በየቦታው እየተመታ ያለው ያለ ምክንያት በመዝመቱ የተነሳ ነው። ለምን እንደሚዘምት ሳይገባው አማራ ምድር በመግባቱ የተነሳ ነው። ፋኖ ግን ወደ ትግል የገባው የህልውና threat አጋጥሞት በመሆኑ የተነሳ፣ የህልውና threat ደግሞ ይዞ ወደ ትግል የገባን ኃይል ማንም ሊያጠፋው አይችልም። ሌላው 3 ዓመት በደፈጣ ማሳለፍ ማለት ትልቅ ትልቅ የሆነ ሀብት ነው። 3 ዓመት በደፈጣ የተዋጋ ተዋጊን እዋጋለሁ ብሎ መግባት መብት ቢሆንም በዛው መቅረት ግን ግዴታ ነው ብዬ ትናንት ጽፌ ብዙዎች ሲንጫጩ ነበር። ይሄ ሀቅ ነው። 3 ዓመት የደፈጣ ልምድ ያለው፣ ቀንና ሌሊት ሁሉ ሲታኮስ የነበረ ተዋጊ በጣም ከፍተኛ የሆነ ልምድ አዳብሯል። ይህንን ተዋጊ እዋጋለሁ ብሎ መግባት መብት ቢሆንም እዛው ግን ተሰልቅጦ መቅረት ደግሞ፣ የውሃ ሽታ ሆኖ መቅረት ደግሞ ግዴታ ነው ብዬ ጽፌ ትናንትና ብዙዎች ብስጭታቸውን ንዴታቸውን ሲገልጹ ነበርና ተመስገን ጥሩነህ ትናንት ያዋቀረው ኮማንድ ፖስት ፈርሶ ዛሬ የሰሜን አማራ ቀጠና፣ ደቡብ አማራ፣ ምዕራብ ምስራቅ አማራ ቀጠና እየተባለ የሚጠሩ እዞች ሊፈጠሩ የቻሉት አሳማኝ የሆነ የትግል ምክንያት ይዘው በመግባታቸው የተነሳ ነው።
ቀጣዩ ርዕሳችን የአርበኛ ዘመነ ካሴ መልእክት ይመለከታል። ይህም መልእክት ለተመራቂዎች የቀረበ ነው። በትናንትናው ዕለት የእውቁ የቀይ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቀስተ ደመና ብርጌድ ያሰለጠናቸው ለ6 ወር ያህል ብዙ ዋጋ ከፍሎ ያሰለጠናቸውን ኮማንዶዎች፣ ተወርዋሪ ኮማንዶዎች አስመርቋል። So በዛ ላይ ዘመነ ካሴ መልእክት ተላልፏል። የዘመነ ካሴ ማለት ነው። እንኳን ደስ ያላችሁ ማለት እፈልጋለሁ ይላል ራስ አርበኛ ዘመነ ካሴ። መሰባሰባችን ይቀጥላል፣ ማሰልጠናችን ይቀጥላል፣ መታጠቃችን ይቀጥላል፣ ለህልውናችን መዋጋታችን ይቀጥላል። ምክንያቱም በዘመኑ ልክ ያልተዘጋጀ ህዝብ ይጠፋል። ዘመኑን ያልዋጀ ትውልድ ይበተናል። የትኛውም ማህበረሰብ ዓለም በየቀኑ ለምትደግሰው ጥፋት ዝግጁ ካልሆነ ይቀሰፋል። የየትኛውም ማህበረሰብ ቀጣይነት የሚረጋገጠው ለሚገጥመው ፈተና በሚሰጠው ምላሽ ልክ ነው ይላል። የገጠመን የህልውና ፈተና ነው። ለእሱ ተገቢውን ምላሽ እየሰጠን ነው። ከከበቡን ጠላቶችና ነገን ከነገ ወዲያ ከሚፈጥሩልን መከራ አኳያ ሁሌም የበለጠ መዘጋጀት ስላለብን እንደዚህ መሰልጠንና መታጠቅ ጠላትን በልኩ መከላከል ይቀጥላል ይላል። እስከ ምጽአት እንድንኖር እስከ ምጽአቱ ዋዜማ እንሰለጥናለን፣ ራሳችንን እናዘጋጃለን። የዛሬ ቁመናችን የትናንት ወዲያ ገናና ታሪካችን ካወረሰን ኩራትና የትናንት ውርደታችን ከፈጠረው ቁስላችን ላይ የበቀለ ነው። ክብርና ኩራታችንን እንንከባከባለን፣ እናፋፋዋለን፣ በቁስላችን እንቆጫለን፣ እንንገበገባለን። ዳግም እንዳንቆስል ሌሊትና ቀን እንሰራለን። ዛሬ የቀደመው ግርማዊ ማንነታችንም የትናንት ህመማችንም ወደ ኃይል ወደ ገንቢ ጉልበት ቀይረነዋል። በመሆኑም ነጋችን ሰላማዊና ብሩህ ይሆናል ይላል አርበኛ ዘመነ ካሴ። የትናንትን ማራኪና አስቀያሚ መልኳን አንረሳም። ውርደታችን በፍጹም አይደገምም። ከዚህ በኋላ አንገት አንደፋም፣ እስከ ድል መሳሪያ አንዘቀዝቅም ይላል። ትግላችን በብዙ ውጣ ውረዶችና ወጀቦች መሃል እያለፈ እዚህ ደርሷል። ዛሬ ላይ ተስፋና ድልን ያዘለ ነገን ጨብጧል። የቀን ጉዳይ እንጂ የማሸነፋችን ስንክሳር ሰማይ ላይ በቀይ ቀለም ተጽፏል። ያፍረከረክነውን ጠላት በእርግጠኝነት እናሸንፈዋለን ይላል። ይህ ይሆን ዘንድ መጽናት ያስፈልጋል። የታጋይና የትግል ስኬት ቁልፍ ጽናት የሚባል ቃልና ጽኑ ስነ ልቦና ውስጥ ነው የተደበቀው። ያልጸና አያሸንፍም። ከሚሊዮን ሰራዊት እፍኝ ጽናት አሸናፊ ያደርጋል። ዓለምን የጸኑ ይገዟታልና እንጽና። በቀን ተቀን የትግል ህይወታችን ውስጥ ከጎናችን ካለ ታጋይ ሊነሳ የሚችል ትግልን መቋቋም ትልቁና ከባዱ የትግል አካል ነው። መድኃኒቱ ቅንነት፣ ወንድማማችነትና የምር ጓዳዊነት ነው። እርስ በርስ እንዋደድ። የሰው ልጅ ቅን ሆኖ የከሰረው ክፉ ሆኖ ያተረፈው ነገር የለም። ቅን እንሁን። የአማራ ትግል እየተሰበሰበ ነው። ከዚህ የበለጠ ቅልብጭ ብሎ መሸከፍ ይኖርበታል። ለድላችን በሚያስፈልገው ልክ ጥብቅ ብሎ መቋጠር ይኖርበታል። ተርፎን የምንተወው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲሆን እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎች ይኖሩናል። በርቱ። በድጋሚ እንኳን ደስ ያላችሁ። ይህ ትውልድ ለመከራ ሳይሆን ለድል የተኳለ ትውልድ ነውና እናሸንፋለን በማለት አርበኛ ዘመነ ካሴ የሚገርም መልእክት አስተላልፏል። መቼም ዘመነ ካሴ ሲናገር ሲጽፍ የእሱን ንግግር መስማት የእሱን ጽሑፍ ማንበብ ውስጥም በተስፋ ይሞላል፣ በተስፋ ይሞላል፣ ተነሳሽነትን ይፈጥራል። ዛሬ የሚያስተላልፈው መልእክት በጣም የሚገርም ነው። ትናንትና አንድ ማንኪያ ቅንነት የሚል መልእክት ይዞ ሲመጣ ብዙዎች ሊንጫጩ ሞክረው ነበር፣ ጸረ አማራዎች። ያችን ቅንነት ግን ለሌሎች አከፋፍሎ አሁን ላይ አፋብኃ ብለን በሙሉ ልብ የምንጠራው ድርጅት ማግኘት ችለናል፣ ማግኘት ችለናል። በቀጣይ ደግሞ የቀሩ ስራዎችን አጠናቀው አፋብኃን ያጸኑታል ብለን እናስባለን። የትግል ማኒፌስቶና ፕሮግራም፣ ስራ አስፈጻሚና ሰብሳቢ፣ የውጭ ጉዳይ፣ የሀብት አሰባሳቢ፣ ሎጂስቲክ፣ የስልጠና ዘርፍ፣ የህዝብ ግንኙነት የመሳሰሉትን አንድ ድርጅት ድርጅት ተብሎ እንዲጠራ የሚያስፈልጉትን ጉዳዮች ያሟላ ድርጅት ይዘው ይመጣሉ ብለን እናስባለን። በተለይ ደግሞ ስራ አስፈጻሚና ሰብሳቢ መምረጥ ጊዜ የሚሰጠው ጉዳይ አይደለም። እስካሁን ድረስ አፋብኃ ሰብሳቢ ማን ነው ሲባል መልስ የለንም፣ መልስ የለንም። በአፋሕድ already ተስፋ ቆርጠናል። በአፋሕድ ለውጥ ያመጣል ተብሎ አይታሰብም። በነዘመነ ካሴ ትግል ካልሆነ በስተቀር የነ እስክንድር አካሄድ ታይቶ ተተንትኖ ተመርምሮ ከንቱ መሆኑ ተረጋግጧል። እስካሁን ድረስ እስክንድር ነጋ ወደ ትግል ሜዳ ከገባ ጊዜ አንስቶ ስለ ዘመቻ ሲያወራ ሰምታችሁ ታውቃላችሁ? ስለ ስልጠና፣ ስለ ትግል፣ ስለ ዘመቻ እስክንድር ነጋ ሲያወራ ተሰምቶ አይታወቅም። በነገራችን ላይ ኮሎኔል ፈንታው ከየትኛውም የፋኖ እንቅስቃሴ ራሱን ማግለሉን የሚገልጽ መረጃ ዛሬ ወጥቷል። ይህ ማለት ቀጣዩ step ምን እንደሆነ መገመት አይከብድም። ማስረሻ ሰጤ ጋር አብሮ የሚንቀሳቀሰው ኮሎኔል ማስረሻን ሊያምነው የቻለው የተመስገን ጥሩነህ አክስት ልጅ ከሆነው ማስረሻ ጋር ሊንቀሳቀስ የቻለው ተመሳሳይ አይነት ዓላማ፣ ተመሳሳይ አይነት መዳረሻ ስላላቸው ነው። ዛሬ ኮሎኔል ፈንታው ከየትኛውም የትግል እንቅስቃሴ ራሱን ማግለሉን ሰምተናል። ትናንት ደገር ነበር። ደገር ማለት ከላላ ወረዳ ውስጥ የሚገኝ ቀበሌ ነው። እዛ ጋር ማህበረሰቡን ሲሰበስብ ነበር። በጣም ያልሆነ ቦታ ውስጥ ነው ያሉት። ያልሆነ ቦታ ውስጥ፣ ለከበባ የሚያመች ቦታ ውስጥ ነው ያሉት። ያም ሆኖ ግን ሊፈሩ ያልቻሉት ከአገዛዙ ጋር አብረው እየሰሩ በመሆናቸው የተነሳ ነው። በእኔ እምነት አፋሕድ እየጠበቀ ያለው በትግራይ ኃይሎችና በአማራ ፋኖ ወይም አፋብኃ መካከል ትብብር በገሃድ እስኪፈጸም ድረስ ነው። ያ ትብብር ሲመጣ እሱም ደግሞ ፈጠን ብሎ ከአገዛዙ ጎን እንደሚሰለፍ አልጠራጠርም። አሁን ከብልጽግና ጎን ለመሰለፍ፣ ከኦህዴድ ጋር ለመሰለፍ ስሙ፣ የህዝቡ ጫጫታ ምናምን አሳስቦታል። የነበረው ስም እንዴት ይሄን አደርጋለሁ፣ እንዴት ይሄን አደርጋለሁ እያለ የሚሞግት ልቦና አለ አሁን ላይ ማለት ነው። ስለዚህ ሰበብ እየፈለገ ነው። አሁን በትግራይ ኃይሎችና በአማራ ፋኖዎች መካከል የሆነች ግንኙነት መመስረቷ በአደባባይ በተነገረች ሰዓት ላይ፣ የዛን ሰዓት ላይ ካገዛዙ ጎን እንደሚሰለፉ አትጠራጠሩ። ስለዚህ በአፋሕድ ተስፋ የሚያደርግ የለም። እስክንድር ነጋ ሸዋ ላይ ሆኖ የኦህዴድን ስልጣን እየጠበቀ ነው። ሸዋ ላይ ሆኖ ፊንፊኔን እየጠበቀ ነው። ፊንፊኔ በእነሱ አጠራር ማለት ነው። በእነሱ አጠራር ፊንፊኔን እየጠበቀ ነው። ከዛ ውጭ ግን ለአማራ እየታገለ ነው ማለት አይቻልም። እስክንድር ነጋ ወደ ፋኖ ትግል ውስጥ ከገባ ጊዜ አንስቶ የፈጠረውን ችግር 1000 ችግር ልዘረዝርልህ እችላለሁ። 1000 ችግር፣ አንድ መፍትሄ ግን፣ አንድ solution፣ እስክንድር ነጋ ወደ ትግል በመግባቱ የአማራ ትግል የተጠቀመበትን አንድ አሳማኝ reason ግን ልትጠቅስ አትችልም። ስለዚህ ብቸኛ ተስፋችን አፋብኃ ነው። አፋብኃ ደግሞ የቀሩ ስራዎችን አጠናቆ፣ ስራ አስፈጻሚ መርጦ፣ መምሪያዎችን አደራጅቶ የቤት ስራውን መወጣት አለበት ብዬ አስባለሁ። ወደ ቀጣዩ ርዕስ ስንሸጋገር አብን ዛሬ መግለጫ አውጥቷል። የአብይ ብሔራዊ ንቅናቄ ዛሬ መግለጫ አውጥቷል እና በዚህም መግለጫው ላይ የአማራ ክልል ወቅታዊ ሁኔታን እሱ እንደመሰለው ገልጾታል። የጸጥታው ችግር ተባብሶ ስለመቀጠሉ ገልጿል። የአማራ ጥያቄዎች ባሉታዊነት እንዲታዩ የሚያደርጉ ነገሮች ተከስተዋል። ትናንትና አሳማኝ የነበሩ የአማራ ጥያቄዎች ዛሬ ላይ ባሉታዊ እንዲታይ ሆኖብናል ብሏል። አብን ባወጣው መግለጫ የአሁኑ የትጥቅ እንቅስቃሴ የሻዕቢያና የህወሓት ጽምዶ የሚሳካበት ነው። ፋኖ እያደረገ ያለው እንቅስቃሴ የህወሓትና የሻዕቢያን ጽምዶ ከማሳካት በዘለለ የሚያስመልሰው ጥያቄ የለም በማለት በአማራ ምድር ላይ ሰላም እጦቱ መባባሱን፣ በዜጎች ላይም የሚፈጸመው ሰቆቃ እየተበራከተ መምጣቱን ገልጿል። ከዛ ጥሪ አድርጓል። ጥሪው አንደኛ ለብአዴን፣ ሁለተኛ ለኦህዴድ፣ ሶስተኛ ለፋኖች፣ አራተኛ ለአማራ ህዝብ፣ አምስተኛ ለኢትዮጵያውያን ነው የቀረበው ጥሪ። ለብአዴን የቀረበው ጥሪ ምን ይላል? ሁለት ቦታ የሚረግጡ አመራሮችን ያስጣ ይላል። ብአዴን አሁን ላይ ብዙ ስራ እየሰራ ቢሆንም ይሁንና ሁለት ቦታ የሚረግጡ አመራሮች ስላሉ ሁሉንም አመራሩን ገምግሞ ማስተካከል አለበት። እንደ ተመስገን ጥሩነህ አይነት ወሳኝ ወሳኝ አመራር ማፍራት ያስፈልጋል ብሏል። በተዘዋዋሪ ስትተረጉሙት እንደዛ ነው። እንደዛ ነው። ሁለት ቦታ ማለት ምንድነው? በአንዳንድ ጊዜ ህዝብን የሚያገለግሉ አሉ፣ ግን በሙሉ ልብ ለኦህዴድ የፈረሙ አመራሮችን ማፍራት ያስፈልጋል ብሏል። ለኦህዴድ ጥሪ አድርጓል። ለፌዴራል መንግስቱ ችግሩን መቀልበስ የሚያስችሉ ህጋዊና ፖለቲካዊ መፍትሄ በአፋጣኝ መስጠት አለብህ የሚል ጥሪ አድርጓል። ታጣቂዎች ላይ የማያዳግም እርምጃ መወሰድ አለበት ብሏል። ታጣቂዎች ላይ የማያዳግም እርምጃ መወሰድ አለበት ብሏል። ትናንትና ጋሻው መርሻም አንድ post አጋርቶ ነበር። በ plane ወጪ አማራ ህዝብ እየተገፈገፈ ነው የሚል። ግን በ plane ሲገፈገፍ ደግሞ አሊዶሮ ላይ የሚያግተው ፋኖ ሳይሆን ሸኔ ነው። ያንን መጥቀስ ግን አልፈለገም። ባንዳው ጋሻው መርሻ ያንን መጥቀስ አልፈለገም። ዛሬም አብን ይህን መግለጫ ያወጣው የኦህዴድን ቀጣይ ዘመቻ ስለተረዳ ነው። በአማራ ህዝብ ላይ የዘር ማጥፋት ጭፍጨፋውን አጠናክሮ ለመቀጠል ኦህዴድ ሰፊ ስራ እየሰራ ይገኛል። ስለዚህ ለዛ መደላድል እየፈጠረ ነው አብን። ስለዚህ ታጣቂዎች ላይ የማያዳግም እርምጃ ሊወሰድ ይገባል ይላል። እጅ የሚሰጡን የሚያበረታታ አካሄድ እንከተል ይላል። ለፋኖዎች ወደ ድርድር ኑ፣ እጃችሁን ስጡ ይላል። ለአማራ ህዝብ ፋኖን አጥፋ የሚል ትዕዛዝ ይሰጣል። ለኢትዮጵያውያን በመጨረሻ ለኢትዮጵያውያን ምን ይላል? ሀገራችን ከመቼውም ጊዜ በላይ የእርስ በርስ ግጭትና መጠፋፋት ውስጥ ትገኛለች። ዜጎች በየትኛውም ቦታ መንቀሳቀስ የማይችሉበት፣ እገታና የደቦ ፍርድ የተስፋፋበት፣ የአስገድዶ መድፈርና የግድያ ወንጀል የተስፋፋበት አገር ተፈጥሯል። ሀገራችን ከመቼውም ጊዜ በላይ የእርስ በርስ ግጭት እና መጠፋፋት ውስጥ ትገኛለች። ዜጎች በየትኛውም ቦታ መንቀሳቀስ የማይችሉበት ሁኔታ ተፈጥሯል። እገታና የዳቦ ፍርድ ተስፋፍቷል። የአስገድዶ መድፈርና የግድያ ወንጀል ተበራክቷል በማለት መጨረሻ ላይ ይደመድማል። ይህን ለማስቆምም ኢትዮጵያውያን የተቻላቸውን እንዲያደርጉ ጥሪ ያደርጋል። እንግዲህ አማራ ምድር ላይ የተፈጠረው ነገር ኢትዮጵያም ውስጥ እየተካሄደ መሆኑን አብን ባለማወቅ ዘርዝሮታል። ኢትዮጵያም ውስጥ የእርስ በርስ እልቂቱ፣ የአስገድዶ መድፈር ወንጀሉ፣ እገታና የደቦ ፍርድ መስፋፋቱን ገልጿል። አማራም እኮ ወደ ትግል ሊገባ የቻለው እንደዚህ አይነት ሁኔታ ስላጋጠመው ነው። አሁን ያለው አገዛዝ መንግስት ተብሎ የማይጠራ፣ ሰላም ሊያስከብር የማይችል፣ የህዝብን ደህንነት ሊያረጋግጥ የማይችል አገዛዝ መሆኑን ተረድቶ ነው። እና ለማንኛውም አብን ዛሬ ባወጣው መግለጫ፣ አብን ማለት በለጠ ሞላ፣ ጋሻው መርሻ፣ የሱፍ ኢብራሂም፣ ጣሂር መሐመድ ተብለው የሚጠቀሱ አንድ አምስት አመራር ናቸው። ዳምጠው ተሰማ የመሳሰሉ ማለት ነው። ትናንትና ህወሓትና ፌዴራል መንግስት ወደ ፕሪቶሪያ ሲሄዱ የአማራ ወኪል መካተት አለበት ሲባል አብን ተቃዋሚ ሆኖ የተከሰተው እሱ ነበር። እነ ዶክተር ደሳለኝ ጫኔ፣ እነ ጀኔራል ተፈራ አማራ ወክለን ድርድሩ ላይ መገኘት እንፈልጋለን ሲሉ ወያኔን ልታተርፍ ነው ወይ በማለት የተሳለቀው አብን ነበር። መጨረሻ ላይ ግን ወያኔን ያተረፈው ማን ነው? ኦህዴድ ነው ያተረፈው። አሁን ስለ ሌላ ዙር ጦርነት እንዲወራ ያደረገው ማን ነው? ብልጽግና ነው። አሁን ሌላ ዙር ጦርነት እንዲደረግ መንገዱን እየጠረገው። ስለዚህ ትናንት ፕሪቶሪያ ሲፈረም ካገዛዙ ጎን ተሰልፈው በአማራ ጥቅም ላይ ሲደራደሩ የታዩት፣ ልዩ ኃይል ትጥቅ ይፍታ ሲባል ከፕሪቶሪያ መልስ አዎ ትጥቅ መፍታት አለበት በማለት ስምምነታቸውን የገለጹት የአብን ተላላኪዎች ለቀጣዩ ዘመቻ መንገድ ለመጥረግ ሞክረዋል በዛሬ መግለጫቸው ላይ። በነገራችን ላይ አንዳንድ ጊዜ ምግብ ዋስትናውን ካላረጋገጠ ቤተሰብ የሚወለዱ ልጆች ፖለቲካ ውስጥ ቢገቡ እንኳ አመራር ደረጃ ላይ እንዲደርሱ መፈቀድ የለበትም የሚባለው እውነት መሆኑን የሚያረጋግጠው በለጠ ሞላን ስትመለከቱ ነው። ምግብ ዋስትናቸውን ካላረጋገጡ ቤተሰቦች የተፈራው በለጠ ሞላ የሚያደርገውን ነገር ስትመለከቱ፣ ምግብ ዋስትናቸውን ካላረጋገጡ ቤተሰብ የሚፈጠሩ ሰዎች ፖለቲካ ውስጥ ቢገቡ እንኳ ወደ አመራር ከፍ ካረጋችሁት የህዝብን ትግል በሆዳቸው ሊለውጡ እንደሚችሉ በቂ ማሳያ ነው። በቂ ማሳያ ነው። ይሁንና እንግዲህ ዛሬ አብን ባወጣው መግለጫ የትናንቱን የተመስገን ጥሩነህን የትናንት ወዳ ንግግር ደግፎ በአማራ ህዝብ ላይ ዘመቻው ተጠናክሮ እንዲቀጥል ይሁንታውን ችሯል። ሌላኛው መረጃ የሲዳማ ክልል የመምህራን አመፅን ይመለከታል። በሲዳማ ክልል ምስራቃዊ ዞን ውስጥ በሚገኙ ስምንት ወረዳና አንድ ከተማ አስተዳደር ውስጥ አጠቃላይ የመማር ማስተማር ስራ መቋረጡን የሚገልጽ መረጃ ደርሶናል። በሲዳማ ክልል ምስራቃዊ ዞን ውስጥ በሚገኙ ስምንት ወረዳና አንድ ከተማ አስተዳደር ውስጥ አጠቃላይ የመማር ማስተማር ስራ ተቋርጧል ይላል። ስራው የተቋረጠበት ምክንያት ደሞዛቸው ያለ እነርሱ ፍቃድ ለብልጽግና ፓርቲ ህንፃ ግንባታ ተብሎ መቆረጡን በመቃወም መብታቸውን በሰላማዊ መንገድ በመጠየቃቸው፣ ብዙ መምህራን በመታሰራቸው፣ ከስራም በመታገዳቸው፣ በመደብደባቸውና ያልታሰሩም እየተፈለጉ በመሆናቸው ነው ይላል። አንደኛ፣ ዳዬ ከተማ አስተዳደር ውስጥ በቁጥር ሶስት መምህራን ታስረዋል። ስድስት መምህራን ከስራ ታግደዋል። ዘጠኝ መምህራን ለእስር እየተፈለጉ ናቸው። አራት መምህራን ደግሞ በጽህፈት ቤት ኃላፊ በአቶ ለገሰ ጎኔሶ ክፉኛ ተደብድበዋል ይላል። ሁለተኛ፣ ጭሬ ወረዳ ውስጥ የወረዳ አስተዳዳሪ አቶ አሴራ መምህራንን የማሳሰር፣ ከስራ የማገድና የማስደብደብ ስራውን አጠናክሮ ቀጥሏል። በዚህም ምክንያት ስራ ተቋርጧል ይላል። ሶስተኛ፣ የቦና ዙሪያ ወረዳ፣ ከሁሉም የባሰው ደግሞ ይሄ ነው። ቅሬታቸውን በሰላማዊ መንገድ የጠየቁ መምህራንን የወረዳው አስተዳዳሪ አቶ ተሰማ ቃሬ ፖሊሶችን እስከ ቤታቸው በመላክ ማስፈራራትና ማስደብደቡን አጠናክሮ ቀጥሏል። በዚህም ምክንያት ስራ ተቆርጧል ይላል። ይህንን ድርጊት የሰሙት አራተኛ የወንሳ ወረዳ፣ የቡራ ወረዳ፣ የዳኢላ ወረዳ፣ የጫባ ወረዳ፣ የሆኮ ወረዳና የአሮሬሳ ወረዳ መምህራን የመማር ማስተማር ስራውን ሙሉ በሙሉ አቋርጠው ወጥተዋል። በቅርቡም በዞኑ ማዕከላዊ ውስጥ ከፍተኛ ሰላማዊ ሰልፍ እንደሚኖራቸው ተናግረዋል። ሰበብ ፈጥሮ በየበጀት ዓመት ደሞዝ በጉልበት የሚቆርጡ፣ ሕግ የማይገዛቸው የክልል መንግስት መብታቸውን በሰላማዊ መንገድ የሚጠይቁት እስር ማዘዣ በማውጣት ከትምህርት ቤት እያዳነ በማሰር ላይ ይገኛል ይላል የሲዳማ ክልል መምህራን ያወጡት መረጃ። እና ትናንትና ደግሞ ብልጽግና ምን ሲል ነበረ? ያለ ፊርማ፣ ያለ ሰራተኞች ፊርማ ደሞዝ መቁረጥ ተከልክሏል እያለ ቦዘኔው አገዛዝ ሲናገር ነበረ። መቼ ተፈቅዶ ነው የሚከለከለው? ድሮም እኮ ክልክል ነበር። ህገወጥ ስለሆናችሁ ለብልጽግና ፓርቲ ቢሮ ማሰሪያ እያላችሁ በጉልበት ስትቆርጡ ነበረ። ለኮሪደር ልማት እያላችሁ በጉልበት ስትቆርጡ ነበረ። ከዛ ውጭ ግን ደሞዝ ያለ ሰራተኛው ፊርማ መቁረጥ ወንጀል እኮ ነው፣ ወንጀል ነው። እና ያልተፈቀደ ነገር ደግሞ ሊከለከል አይችልም። ትናንትናም በህገ ወጥነት ስትፈጽሙ የነበራችሁት እናንተ ናችሁ። ይሁንና እንግዲህ እስካሁን ሲያደርጉት የነበረው ጉዳይ ሲዳማ ክልል ላይ አመፅ አዋልዷል፣ አመፅ አዋልዷል። ይህም አመፅ በቀጣይ በመላው ኢትዮጵያ መቀጣጠሉ አይቀርም። ዛሬ ባለው የኑሮ ውድነት፣ ዛሬ ደሞዝ ምንም ነገር ማድረግ በማይችልበት ሁኔታ ከዛ ላይ እየቆረጡ መውሰድ ዋጋ እንደሚያስከፍል ጥርጥር የለውም። ሌላው መረጃ ከወልዲያ የደረሰን ነው፣ እንደሚከተለው ይላል። ሁለት መረጃዎች ናቸው የደረሱን። ሰላም ዋሴ፣ ወልዲያ ላይ ባጃጅ እንደታገደ ታውቃለህ። ለማስለቀቅ ደግሞ ቅድመ ሁኔታዎች አስቀምጠዋል። እነዚያ ቅድመ ሁኔታዎች ምን የሚሉ ናቸው? አንደኛ፣ ፋኖዎች ከወልዲያ 30 ኪሎ ሜትር እስኪርቁ ድረስ ጠብቁ። ከወልዲያ 30 ኪሎ ሜትር መራቅ አለባቸው። ሁለተኛ፣ ራበን ካላችሁ ኑ በሚኒሻ ተደራጁና ደሞዝ ልክፈላችሁ። ሶስተኛ፣ ከፈለጋችሁ እናንተ ሂዱና አብራችሁ ተዋጉ። አራተኛ፣ የባጃጅ ማህበር ተወካዮችን ችግር ቢከሰት ኃላፊነት እንወስዳለን ብላችሁ ፈርሙ በማለት አራት ቅድመ ሁኔታ ማስቀመጣቸውን የሚገልጽ መረጃ ደርሶናል። አንደኛ፣ ፋኖዎች ከወልዲያ 30 ኪሎ ሜትር መራቅ አለባቸው ይላል። የባጃጅ ሹፌር በፋኖ ዘመቻ ላይ እንዴት አድርገው እንደሚወስኑ ግን ግልጽ አይደለም። ሁለተኛ፣ ራበን ካላችሁ፣ ባጃጅ ስራ እየሰራን ስላልሆነ ርቦናል ካላችሁ ኑ በሚኒሻ ተደራጁና ደሞዝ ልክፈላችሁ ይላችኋል። ሶስተኛ፣ ከፈለጋችሁ እናንተም ሂዱና አብራችሁ ተዋጉ። አራተኛ፣ የባጃጅ ማህበር ተወካዮች ችግር ቢከሰት ኃላፊነት እንወስዳለን ብላችሁ ፈርሙ ይላል። ስለዚህ የወልዲያ አካባቢ ወጣቶች፣ የባጃጅ አሽከርካሪዎች ሶስተኛውን አማራጭ መርጠዋል ይላል የደረሰ መረጃ። ሶስተኛው አማራጭ ብለው የሚለው ከፈለጋችሁ እናንተም ሂዱና አብራችሁ ተዋጉ የሚለውን ትዕዛዝ ተቀብለው ዘመቻውን በመቀላቀል ይገኛሉ ይላል። ቀጣዩ መረጃ ደግሞ ወልዲያ ስቴዲየም አካባቢ ካምፑን ያደረገው የአገዛዙ ሰራዊት ሞባይል እየቀማ ነው ይላል። ወልዲያ ስቴዲየም አካባቢ ካምፑን የተከለው የአገዛዙ ሰራዊት በአካባቢው የሚያልፉ ወጣቶችን ይጠራል። ከዛ ሞባይላችሁን አምጡ ይላል። ሞባይላቸው ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ አማራ አማራ የሚሸት ነገር፣ ኢትዮጵያ ኢትዮጵያ የሚሸት ነገር ካገኘ ሞባይላቸውን እየቀማና ህብረተሰቡን እያማረረ ነው ይላል። ስለዚህ በዛ አካባቢ የሚንቀሳቀሱ ወጣቶች ጥንቃቄ ማድረግ አለባቸው። ሞባይላቸውንም ከመውሰድ ባለፈ በርካቶችን እየደበደቡና እያሰሩ ስለሆነ ጥንቃቄ ማድረግ አለባቸው የሚል መረጃ ደርሶናል። ሌላው አብይ በውጭ ጉዳይ ሚኒስተሩ በኩል ለተመድ አቤቱታ ማስገባቱ ተሰምቷል። አብይ አህመድ በውጭ ጉዳይ ሚኒስተሩ በኩል ለተባበሩት መንግስታት ድርጅት ኤርትራን የሚያስጠነቅቅ አቤቱታ October 2, 2025 ደብዳቤ አስገብቷል ይላል። ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የተላከው ደብዳቤ የኤርትራ መንግስት ህወሓትን ጨምሮ ሌሎች በክልል የሚንቀሳቀሱ ታጣቂዎችን እየደገፈ የኢትዮጵያንም ሉዓላዊነት እየተዳፈረ መሆኑንና ኢትዮጵያም ይህም በሉዓላዊነቷ ላይ የሚደረገውን እንቅስቃሴ ለማስቆም ህጋዊ፣ ሞራላዊና ተፈጥሯዊ መብቷን ትጠቀማለች የሚል ደብዳቤ ማስገባቱን ለማወቅ ተችሏል። ኢትዮጵያ ከቀይ ባህር የተገለለችበት መንገድ ህጋዊ ባለመሆኑ የወደብ ባለቤት ለመሆን ያነሳችውን ጥያቄ አሁንም አቋሟን እንደማትቀይር በግልጽ ለተባበሩት መንግስታት ድርጅት አሳውቃለች ይላል። ከዛም ባለፈ አብይ አህመድ ሱ 35 ጀቶች ከራሽያ መግዛቱ ተሰምቷል። ስድስት ጀት መግዛቱ ተሰምቷል። አንዱን ጀት በ104 ሚሊዮን ዶላር፣ ይህም ማለት 104 ሚሊዮን ሲባዛ በስድስት ሱ 35 ጀት 616 ሚሊዮን ዶላር ወጪ በማድረግ ስድስት ጀት ማዘዙ ተሰምቷል። ይህ ጀት ለማን እንደተገዛ መገመት የሚከብድ አይደለም። በአማራ ምድር ስብሰባው ተጠናክሯል። በወደብ ጉዳይ የሚካሄደው ስብሰባ ተጠናክሯል። ከዚህ ጋር በተገናኘ በርካታ መረጃዎች ተልከውልኛል። ሰላም አሳየ፣ ነገ አጠቃላይ የመንግስት ሰራተኛው ስብሰባ ተጠርቷል ይላል። ትናንት ነው የተላከልኝ። ዛሬ ስብሰባ እየተካሄደ ነው ብዙ ቦታ። አንድም ሰራተኛ ቢቀር ከደሞዙ ይቆረጣል አሉን። ከዛም አንዱን ካድሬ ስብሰባው ምንድን ነው ሲል ከኤርትራ ጋር ጦርነት ልንጀምር ስለሆነ orientation ሊሰጥ ነው ተባለ። ስለዚህ በነገው ዕለት ስብሰባ ጠርተናል ይላል። ሌላኛው መረጃ ደግሞ አሴ እንዴት ናት? ዛሬ የመንግስት ሰራተኛውን በጎንደር አካባቢ ሰብስበው ነበር እና ያፍሬ እና ወጉ ብሔራዊ ጥቅም ወደብ ነበር። ጠላት በሁለት ተከፍሎ ተምረናል። እሱም ባንዳና ባዳ፣ ባንዳ የተባለው የአማራ ህዝብና የትግራይ ህዝብ ነው ይላል። ባዳ ደግሞ ኤርትራ ነች። ተሳታፊው በሆኑ ወደቡ እስኪመጣ የአማራ ህዝብን ልትጨርሱት አይደለም ወይ ብሎ የጠየቃቸው የ10ኛ ክፍል ወድቀው ከየተቋሙ ከዘበኝነት ተነስተው የተሾሙ ደናቁርት መልስ አጥተው ከጠረጴዛው ስር የሚፈልጉ ነው የሚመስሉት። ባለሁበት ወረዳ መንግስት ከ41 ቀበሌ አንድ የያዘ ቢሆንም 30 ቀበሌ ሪፖርት አድርገው ኃይል ይነሳብናል ብለው በራሳቸው ሪፖርት ሲደነግጡ የሚውሉ ድኩማን ናቸው። እንግዲህ ወደብ እናስመልሳለን የሚሉት ሲጠቃለል ከኤርትራ ጋር ወደ ጦርነት መገባቱ አይቀርም ይላል ሰነዱ የሚል መረጃ ደርሶኛል። እና እየመጡ ያሉ መረጃዎች አገዛዙ ከኤርትራ ጋር ወደ ጦርነት ሊገባ ማቀዱን የሚገልጹ ቢሆንም ከብልጽግና ዘንድ ሾልኮ የወጣው ሰነድ ግን ከባዳ በፊት ባንዳ ማጥፋት የሚል መሆኑ ይታወቃል። ባንዳ ተብሎ የተጠራው ደግሞ የአማራ ህዝብና የትግራይ ህዝብ ነው። ሁለቱ ህዝብ ላይ ጦርነት ለማወጅ አገዛዙ ከ400 መኪና በላይ ሰራዊት ከወለጋና ከጋምቤላ አካባቢ አሰባስቦ አፋር ምድር ማስገባቱ ይታወቃል። በእኔ እምነት አብይ አህመድ ከኤርትራ ጋር ወደ ጦርነት ይገባል ብዬ አላምንም። የህዝብን ትኩረት ከመስለብ ባለፈ የውጭ ጠላት እያሳየ የውስጥ ጉዳይ እንዳይታሰብ ከማድረግ በዘለለ አብይ አህመድ ከኤርትራ ጋር ወደ ጦርነት ይገባል ብዬ አላስብም። በእኔ እምነት አብይ አህመድ ከህወሓትና ከፋኖ ጋር ወደ ጦርነት ለመግባት ግን ሰፊ ስራ እየሰራ ነው። ከህወሓት በፊትም ፋኖን ለመምታት ሰፊ ዝግጅት እየተደረገ ነው። ዛሬ በጋሸና የድሮን ድብደባው ተጧጡፎ ቀጥሏል። ምድር ላይ የሚንቀሳቀሱ ነገሮች በሙሉ በድሮን እየተመቱ ያለበት ሁኔታ ነው ያለው። ስለዚህ የአብይ ታሪክ ከዛ ይዘላል ብዬ አላስብም። አብይ አህመድ ወደ ስልጣን ከመጣ በኋላ መጀመሪያ ሲዳማ ክልል ገብቶ ሲዳማንና ወላይታን አጨፋጨፈ። ከዚያ መከላከያን አስገብቶ በሲዳማዎች ላይ ጭፍጨፋ ፈጸመ። በማስከተል ሶማሌ ላይ ዘመቻ ከፈተ። ሶማሌም ላይ ዘመቻ ከፍቶ የኢትዮጵያ ዜጎች ላይ እርምጃ ወሰደ። ከዛ ትግራይ ላይ ጦርነት ከፈተ። ከዛ አማራን ወረረ እየተባለ የሚቀጥል ታሪክ ነው የሚኖሩ። ከዛ በዘለለ ግን የባህር በር ከሌላ ሀገር ጋር ወደ ጦርነት ይገባል ተብሎ አይታሰብም። ምክንያቱም ጀት እየገዛ ቢሆንም እንኳን ጀት ቀርቶ በድሮንም እየጨፈጨፈ ያለው ማን እንደሆነ ይታወቃል። ባይራክተር ድሮን ገዝቶ ሲጨፈጭፈው የነበረው እኛን ነው። ስለዚህ ሱ 35 ጀት ገዛ ማለት ኤርትራ ጋር ወደ ጦርነት ይገባል ማለት አይደለም ብዬ አስባለሁ። በመጨረሻም ዘግይቶ በደረሰ መረጃ መሰረት አፋብሃ የጋሸና ከተማን መቆጣጠሩን ሰምተናል። ጠዋት እንግዲህ አገዛዙ ጋሸናን ላለማስያዝ በድሮን በሜካናይዝድ ጦር በእግረኛ ሲከላከል ነበረ። ከፍተኛ የሆነ የድሮን ድብደባ የሚፈጸምበት ቀን ሆኗል የዛሬው ቀን። ያምሮ ግን አፋብሃ ያን ሁሉ ኃይል ጥሶ የጋሸና ከተማን መቆጣጠሩን ዘግይቶ የደረሰን መረጃ ያመለክታል። እንግዲህ ጋሸና ማለት ወሳኝ የሆነች strategic ወታደራዊ ቦታ መሆኗ ይታወቃል። በትግራዩ ጦርነት ሰዓትም ትግራይ ኃይል ተቆጣጥሮት የነበረው አካባቢ ነው እና በዛሬው ዕለት አፋብሃ የአብይ አህመድን ድሮን መካናይዝድ ጦር አልፎ በመግባት የጋሸና ከተማን መቆጣጠሩን ሰምተናል። በተረፈ እንግዲህ የዛሬው ዝግጅታችን ይህን ይመስል ነበረ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ ጠይቀን የዛሬ ዝግጅታችንን እንቋጫለን። እናመሰግናለን።